አይነት የህግ ቁጥር ሳይጠቅሱ፣ የህግ አንቀጽ ሳይጠቅሱ፣ እንዲሁም ሌሎች ህጎችን በሲቪልም ሆነ በወንጀል እንዲሁም በሰበር ሰሚ ቁጥሮችን በመጥቀስ መከራከር እንደሌለቦት ያውቃሉ? በኢትዮጵያ ውስጥ ክርክሩን ሲያቀርቡ ወይም ደግሞ በፍርድ ቤት ችሎት ላይ ሆኖ ክሶትን ሲያስረዱ በዚህ አንቀጽ መሰረት፣ በዚህ ቁጥር መሰረት፣ በዚች sub አንቀጽ ወይም ደግሞ ንዑስ አንቀጽ መሰረት እያሉ መከራከር የለቦትም። ክስ እርሶ ላይ ቢቀርብቦትም፣ ክስ እርሶ ቢያቀርቡ፣ በመሀል እየተከራከሩ ቢሆኑ፣ መልስ እየሰጡ ቢሆኑ እነዚህ አይነት አንቀጾችን በሙሉ የመጥቀስ ግዴታ የለቦትም። ቁጥሮችን ከእርሶ የሚጠበቅቦት ሁኔታውን ወይም ደግሞ የደረሰቦትን በደል በአግባቡ በስርዓቱ ምንም አይነት ቁጠባ ሳያደርጉ፣ ሳይቀንሱ በስርዓቱ ማስረዳት ነው። በክርክሩ ወቅትም ምንም አይነት ጉድለት ሳይደረግ ዳኛ እየመዘገበሎት በቀጥታ ክሶትን ማቅረብ ይኖርቦታል እንጂ ምንም አይነት ቁጥር እየጠቀሱ መከራከር የለቦትም። ለምሳሌ አንድ መልስ ሊሰጡ ሲሉ በቀረበበት ክስ ላይ እኔ መልሴን የምሰጠው በዚህ አንቀጽ ቁጥር ምክንያት ነው፣ ይህንን በማድረግ ነው እያሉ ራስዎትን ቁጥር እየጠቀሱ ወይ የፌዴራል ሰበር ሰሚ ወይም ደግሞ የሲቪል ወይም ደግሞ የወንጀል መጽሐፍን እየጠቀሱ በዚህ አንቀጽ በዚህ ቁጥር እያሉ ማስረዳት ሳይጠበቅቦት ዝም ብሎ ብቻ በራስዎት ጊዜ አንድም ነገር ሳይቆጥቡ መልሶትን ወይም ደግሞ የክርክር ሀሳቦትን ለፍርድ ቤት ማስረዳት ይችላሉ። ይህ ሲሆን ጽሁፍንም ይጨምራል። ጽሁፍ ሲጽፉ ለምሳሌ ክሶትን በጽሁፍ ሲያቀርቡ ምንም አይነት ጥቅስ ወይም ደግሞ ቁጥር ሳይጠቅሱ ዝም ብለው የደረሰቦትን ጉዳይ ብቻ በመግለጽ ክሶትን ማቅረብ ይችላሉ። በኢትዮጵያ ሕግ መሰረት መልስም ሲሰጡ እርሶ ላይ ክስ ቀርቦቦት ከሆነ ምንም አይነት ቁጥር ሳይጠቅሱ ዝም ብለው የደረሰቦትን ወይ ደግሞ ያሰቡትን መልስ ምንም አንቀጽ ሳይጠቅሱ በስርዓቱ ዝም ብለው ማቅረብ ይችላሉ። ሕግን አንቀጽ በመጥቀስ እንዲሁም ቁጥሮችን በመጥቀስ የመተርጎም ብቸኛ ስልጣን ያለው ፍርድ ቤት ብቻ ነው። ሰላም።